በጉራጌ ዞን መስቃንና ማረቆ ወረዳዎች ዙሪያ ተከስቶ በነበረው ግጭት በርካታ ዜጎች ተፈናቅሏል። ንብረትና የሰው ሕይወትም ጠፍቷል። የሀገር መከላከያ ሰራዊት በአካባቢው ከተሰማራ በኋላ ግጭቱ ቆሞ ህብረተሰቡ የተረጋጋ ኑሮውን ጀምሯል። የአካባቢውን ሰላም ቀድሞ ወደነበረበት ለመመለስና የህዝብ ለህዝብ ቅሬታን ለመፍታት ያለመ የጉራጌ ዞንና ማረቆ ወረዳ ነዋሪዎች የሰላም ውይይት አድርጓል።
መከላከያ ሰራዊቱ ከገባ በኋላ ነው ቤታችን ገብተን መተኛት የበቃ ነው። ነገር ግን መጀመሪያ ውጭ ነበረ የምናድረው፣ ቤታችን ንብረታችን እየጠበቅን ማለት ነው፣ ወራዊ ወሮን ማለት ነው። ስለዚህ ይሄ ሰላሙ ያመጣልን ማን ነው? ይሄ መከላከያ ሰራዊት ነው። እና አሁንም ቢሆን መስቃኑ ህብረተሰብ ሰላም ነው የሚፈልገው።
መከላከያ ነው የደረሰልን። መከላከያ እኮ ከኔ ጋር ቆፍሮ ቆፋሪ ጠፍቶ ህዝብ ተበትኖ መኪናውን ይዞ መጥቶ አጅቦ አባቴን የቀበረው መከላከያ ነው። ይህም መከላከያ አሁንም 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 አመሰግነዋለሁ።
የምስራቅ መስቃን ወረዳ ዋና አስተዳዳሪ አቶ አህመዲን ደድገባ አሁን የአካባቢው የጸጥታ ሁኔታ እየተረጋጋ ነው ብለዋል።
ለ6 ወር ያህል ውጭ ያድር የነበረውን ያን ስጋት ተቀርፎለት ህብረተሰቡ በአግባቡ እርሻውን አርሶ በአሁኑ ሰዓት እንደምታዩት አዝመራውን ዘርቶ በአሁኑ ሰዓት በቆሎን እየኮተኮተ ይገኛል። የኢፌዴሪ መከላከያ ሰራዊት የአካባቢውን ሰላም ወደ ነበረ እስከሚመለስ ድረስ ከጎናችን ሆኖ ህብረተሰባችንም ሙሉ እምነት ኖሮበት አገልጋይነቱ ወይም ህዝባዊነቱን ከዚህ በበለጠ እንዲያገለግልና ህዝቡም ወደ ነበረ እስከሚመለስ ከጎናችን እንዲሆን ጥሪዬን አቀርባለሁ።
በስፍራው በግዳጅ ላይ የሚገኘው የመከላከያ ሰራዊት የአካባቢውን የሰላም ሁኔታ ቀድሞ ወደነበረበት ለመመለስና አስተማማኝ ለማድረግ እንደሚሰሩ የተናገሩት ደግሞ በደቡብ ዕዝ የ32ኛ ክፍለ ጦር ሁለተኛ ብርጌድ ሁለተኛ ሻለቃ ምክትል አዛዥ ሻለቃ ካሳሁን ባይሳ ናቸው።
ተነጻጻሪ ሰላም ነው ያለው። በተወሰነ መልኩ ሰላሙ ሙሉ ለሙሉ ወደ ቦታ የተመለሰ ባይሆንም አሁንም ትንኮሳዎች አልፎ አልፎ ይታያሉ። እነዚህም ትንኮሳዎች ሰራዊቱ ቀድሞ በመግባት እንዲረጋጋ እና የማረጋጋት ስራ እየሰራ የሚገኝበት ሁኔታ ነው ያለው።
የአካባቢውን ሰላም ለማረጋገጥ ከጸጥታ ኃይሎች በተጨማሪ የሁለቱ ወረዳ ህዝቦች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎችም ትልቅ ኃላፊነት እንዳለባቸው በውይይቱ ወቅት ተጠቁሟል።